ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። የእስልምና እምነት ተከታይ ለሆናችሁ ክቡራን የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እያልኩኝ ሀጂ ኢብራሂም ቱፋ ባስተላለፉት መልእክት ፕሮግራሜን እጀምራለሁ። ተበድሎ ይቅር ያለን ሰው አላህ የሰራውን ጥፋት ይቅር የሚለው በመሆኑ ሁላችንም ይቅር እንባባል በማለት መልእክታቸውን አስተላልፈዋል። የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ ሀጂ ኢብራሂም ቱፋ ባስተላለፉት መልእክት። የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከልም በአሜሪካ ጥንቆላ ህጋዊ መሆኑን ከዛሬ ጀምሮ ሁሉም ይወቅ ስትል ማሳወቋን ተከትሎና በጥንቆላና በጠንቋዮች ላይ የጣለችውን እግድ ካነሳች በኋላ በርካታ ተቃውሞዎች እየበረቱ ነው። እንዲሁም አሜሪካ ከቅርብ ጊዜ ወዲህ የምታሳልፋቸው ህጎች በሙሉ በከፍተኛ ሁኔታ ትውልዱን የሚያበላሹ ናቸው ያሉ ተቃውሞዎችም እዚህም እዚያም እየተሰሙ ነው። ጉዳዩን አስመልክቶ ዝርዝር ዘገባውን አስደምጣችኋለሁ። በሌላ በኩል ከዚህ ቀደም በፍርድ ቤት ብቻ ይጣል የነበረውን ዜጎችን ከሀገር እንዳይወጡ የሚገድበውን ህግ አሁን ደግሞ በመሻሻል በተለይም ደግሞ ኢሚግሬሽን ዜጎችን ከሀገር እንዳይወጡ ማገድ የሚችልበትን አዲስ ረቂቅ ህግ መዘጋጀቱን ተከትሎ የዜጎችን መሰረታዊ መብት የሚጥስና እንዲሁም የፍርድ ቤትን መሰረታዊ ስልጣን የሚጋራ ነው በሚል በምክር ቤት በህጉ ላይ ጥያቄ እንደተነሳበትና ሰፊ ክርክር እንደተካሄደበት ተመልክቷል። ጉዳዩን አስመልክቶ ሰፊ ዘገባ የማስደምጣችሁ ይሆናል። እንዲሁ ክቡራን አድማጮች እነዚህ ያስተዋወቅኳችሁና ሌሎችንም በርከት ያሉ መረጃዎችን ታደምጣላችሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያም አሜሪካ በጥንቆላ ላይ ለረዥም ጊዜ ጥላው የነበረውን እገዳ አነሳች። ጥንቆላ ከዛሬ ጀምሮ በግዛቴ ህጋዊ ነው ስትል ማወጇም በርካቶችን አነጋግሯል። ተቃውሟቸውን በማህበራዊ ሚዲያ እያቀረቡ ያሉ በርካቶች ናቸው። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ ከዚህ በፊት ጥንቆላና ከጥንቆላ ጋር የተያያዙ ሁነቶችን በይፋ አግዳ ነበር። በተለይም ደግሞ በቨርጂኒያ ግዛት ጥንቆላ በተለያዩ መንገዶች በስፋት ከሚፈጸሙባቸው ግዛቶች መካከል ዋነኛዋ ስትሆን ከቅርብ ጊዜ ወዲህ ደግሞ የተጠቃሚዎች መብዛት ህጉ እንዲሻር ምክንያት ሆኗል ብለዋል። የ45 ዓመቷ አሽሊ ብራልተን በዚሁ ግዛት ላለፉት ዓመታት በጥንቆላ ሙያ ተሰማርታ ማሳለፏንና የደንበኞቿ ቁጥርም በየጊዜው እየጨመረ መምጣቱን ለአሜሪካ ድምጽ ራዲዮ ቪኦኤ ተናግራለች። ወደዚሁ ወደ ጥንቆላ ሙያ ከመግባቷ በፊት የስነ ውበት ባለሙያ እንደነበረች የምትናገረው ብራንተን ሰዎች ስለ ጥንቆላ ያላቸው አመለካከት ያለ ማስታወቂያ በየጊዜው እየጨመረ መጥቷል ስትል ትገልጻለች። እንደ ዘገባው ከሆነ በተለይም ከባድ ውሳኔ ያለባቸው ሰዎች፣ የተበላሸ የፍቅር ግንኙነት ያላቸውና ከሀገር ሀገር ለስራ የሚጓጓዙ ሰዎችም በአብዝተው ወደ እርሷ እንደሚመጡ ትናገራለች። አብዛኞቹ ደንበኞቿ ለዚሁ ስራ ተብለው የተዘጋጁ ካርዶች ወይም ደግሞ የዕጣ ፈንታ ማንበቢያ ካርድን የሚጠቀሙ እንደሆኑ የምታነሳው ይህቺ አሜሪካዊት ጠንቋይ ደንበኞቿ ትንበያዎቿን እንደሚወዱትና እንደሚሳካላቸውም ትናገራለች። ይህንን የማይደግፉ በርካቶችም መንግስት የወሰነው ውሳኔ ትክክል አይደለም ሲሉ ገልጸዋል። አሜሪካ ጥንቆላን በይፋ ህገወጥ ነው ብላ አውጃ የነበረ ቢሆንም በርካታ የሀገሬው ዜጎች ግን በድብቅ ወደዚሁ ጥንቆላ ቤቶች ሲሄዱ መታየታቸውን በዘገባው ላይ ተጠቅሷል። በተጠቃሚዎቹም መብዛትም ተከትሎ ጥንቆላ ህገወጥ መሆኑ የቀረ ቢሆንም ባሳለፍነው ዓመት ብቻ ይህ ዘርፍ ለ100,000 አሜሪካውያን የስራ እድል እንደፈጠረ ከትናንት በስቲያ ህጉ ለመነሳት እየተደረገ በነበረው ንግግር ላይ ተገልጧል። በዚህም 2.3 ቢሊዮን የአሜሪካን ዶላር ከጥንቆላ ገቢ መገኘቱንም የአሜሪካ መንግስት አስታውቋል። የቨርጂኒያ ግዛት ህግ አውጪ ምክር ቤትም በጥንቆላ ላይ ጥሎት የነበረውን እገዳ በይፋ ማንሳቱን አስታውቋል። በአሜሪካ ከዚህ በፊት በተደረገ ጥናት ከ10 አሜሪካውያን አራቱ በጥንቆላ የሚያምኑ መሆናቸውን አላይን ኒውስ የዘገበ ሲሆን ከ10ሩ ዜጎች ውስጥም ቢያንስ አንዱ የጠንቋይ ቤትን መርገጡን መረጃዎች ያመለክታሉ። ጉዳዩ ትክክል አይደለም የሚሉ ተቃዋሚዎችም ይህ ህግ ወደ ህጋዊነት መምጣቱ ተገቢነት አይደለም፣ ለጠንቋዮችም ሊፈቀድ አይገባም፣ በየጊዜው አሜሪካ የምታሳልፋቸው ውሳኔዎችም ለዜጎቿም ሆኑ ለቀጣይ ትውልድ ታሳቢ ያላደረገ ነው ሲሉ ተቃውሟቸውን አሰምተዋል። በየጊዜው በህግ መወሰኛው ምክር ቤት የሚወሰኑ ህጎችም ሆኑ በየጊዜው የሚወጡ ደንቦችም ከፈጣሪ በእጅጉ እያራቀን ነው የሚሉት አሜሪካውያን ይህም ውሳኔ ትክክል እንዳልሆነ በመቃወም ህጉ በአስቸኳይ እንዲሻርና እንደከዚህ ቀደሙ ጥንቆላን ጨምሮ ሌሎችም አስፈሪ ህጎች እንዲታገዱ ሲሉ ጠይቀዋል። በሌላ ዜና የኢሚግሬሽን አዋጅ ማሻሻያ የፍርድ ቤትን መሰረታዊ ስልጣን የሚወስድ ነው በሚል ከፍተኛ ትችት እንደቀረበበት ተሰማ። ከዚህ ቀደም በፍርድ ቤት ትዕዛዝ ብቻ ይካሄድ የነበረውና ዜጎችን ከሀገር እንዳይወጡ የማገድን ስልጣን በተጨማሪነት ለኢሚግሬሽን መስሪያ ቤት ኃላፊ የሚሰጠው አዲሱ የማሻሻያ ሕግ የፍርድ ቤትን መሰረታዊ ስልጣንን የሚነጥቅ ነው በሚል ከፍተኛ ትችት ቀርቦበታል። ማሻሻያው ከኢሚግሬሽን ተልእኮና ባህሪ የሚመነጩ ጉዳዮችን መነሻ በማድረግ የተዘጋጀ እንጂ ፍርድ ቤትን የሚያከናውናቸውን ስራዎች ደርቦ ለመስራት በማሰብ የቀረበ እንዳልሆነ የመስሪያ ቤቱ አመራሮች ገልጸው ተከራክረዋል። የኢሚግሬሽንና ዜግነት አገልግሎት መስሪያ ቤት አመራሮች ይህንን የገለጹት በትናንትናው ዕለት በተወካዮች ምክር ቤት በተካሄደው ይፋዊ የህዝብ ውይይት ላይ ለተነሱ ጥያቄዎች በሰጡት ምላሽ ነው። የምክር ቤቱ የህግና የፍትህ ጉዳዮች ቋሚ ኮሚቴ በተጠራው በዚህ ውይይት ላይ ከ2 ሳምንት በፊት ለፓርላማ በቀረቡ 3 የአዋጅ ረቂቅ ህጎች ላይ የህዝብ ጥያቄና አስተያየቶችንም አስተናግደዋል። የፌዴራል ጠቅላይ ፍርድ ቤት የህግ ጥሰትና ምርምር ዳይሬክቶሬት የሆኑት አቶ አሮን ደጎል በኢሚግሬሽን አዋጅ ማሻሻያ ላይ ዜጎች ከሀገር እንዳይወጡ የማገድ ስልጣንን በተመለከተ ስለተቀመጠው ድንጋጌ ጥያቄ አንስተዋል። ከዚህ በፊት የነበረው ድንጋጌ ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው ወይም የመዘዋወር መብቱ ሊገደብ የሚችለው በፍርድ ቤትና በፍርድ ቤት ውሳኔ ብቻ ነበር የሚለው ገልጸው አቶ አሮን ጨምረውም ሲገልጹ ለፓርላማ በቀረበው አዲሱ የአዋጅ ማሻሻያ ላይ ግን የፍርድ ቤትን መሰረታዊ ስልጣን የመውሰድ አካሄድ ነው የሚታየው ሲሉ ዳይሬክተሩ ተችተዋል። ኢትዮጵያን ኢንሳይደር እንደዘገበው አቶ አሮንን የጠቀሱት የአዋጅ ማሻሻያው ድንጋጌ ማንኛውም ሰው ከሀገር ውስጥ እንዳይወጣ የማገድ ስልጣንን የኢሚግሬሽንና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ የሚሰጥ ነው ተብሏል። የመስሪያ ቤቱ ኃላፊ እግዱን የሚጥለው በብሔራዊ ጥቅምና ደህንነት ላይ ሊቀለበስ የማይችል ግልጽና ድንገተኛ የሆነ ከባድ ጉዳት የሚያስከትል ሁኔታ መኖሩን ሲያምን መሆኑን በአዋጅ ማሻሻያው ላይ ተቀምጧል ሲሉ የኢሚግሬሽን መስሪያ ቤት ዋና ዳይሬክተር የእግዱን ውሳኔ የሚያስተላልፈው ከሚመለከታቸው የደህንነት አገልግሎትና ሕግ አስከባሪ አካላት በሚያገኘው መረጃ አሊያም መስሪያ ቤቱ በራሱ ከሚያገኘው መረጃ በመነሳት ነው ብሏል። የፌዴራል ጠቅላይ ፍርድ ቤት ተወካይ አቶ አሮን ብሔራዊ ጥቅምና ደህንነት ላይ ሊቀለበስ የማይችልና ግልጽና ድርስ የሆነ ከፍተኛ ጉዳት የሚያስከትል ሁኔታ መኖሩን የሚያረጋግጠው ማን ነው? ወይስ ዋና ዳይሬክተሩ ነው? ማመኑ ብቻ ይበቃል ወይ ሲሉ በአንድ ሰው ማመንና በአንድ ሰው ውሳኔ ዜጎችን ከሀገር እንዳይወጡ ማገድ ይቻላል ወይ ሲሉ በትናንቱ ውይይት ላይ አበክረው ጥያቄ ሰንዝረዋል። በዋና ዳይሬክተሩ ዘፈቀዳዊ ስልጣን እንዳይንቀሳቀስ የታገደ ሰው ቢያንስ የይግባኝ መብት ሊኖረው አይገባም ወይ? አላግባብ ነው የታገድኩት በሚል ይግባኝ የሚልበት ስርዓትም ሊኖር አይገባም ወይ ሲሉ ተያያዥ ጥያቄን አንስተዋል። አዲሱ የኢሚግሬሽን የአዋጅ ማሻሻያ ይግባኝን በተመለከተ ያስቀመጠው ግልጽ ድንጋጌ ባይኖርም ያለአግባብ የሰዎችን የመንቀሳቀስ መብት እንዳይገድብ የሚል ግን ተጨማሪ ድንጋጌ ማካተቱን በማብራሪያው ላይ ተጠቅሷል። ይህ ተጨማሪ ድንጋጌ የኢሚግሬሽንና ዜግነት አገልግሎት ከሀገር እንዳይወጣ ያገደውን ሰው ይዞ የሚያቆይ ከሆነ ፍርድ ቤት መቅረብ የግድ እንዳለበት ይጠቁማል። ላለፉት 21 ዓመታት በስራ ላይ የቆየው ነባሩ የኢሚግሬሽን አዋጅ ለፍርድ ቤት ሰጥቶት የነበረውን ዜጎችን ከሀገር እንዳይወጡ የማገድ ብቸኛ ስልጣን በማሻሻያ ሕጉ ላይ ለኢሚግሬሽን መስሪያ ቤት ኃላፊ ጭምር እንዲሰጥ መደረጉ በትናንቱ ውይይት ተጨማሪ ጥያቄም ተነስቶበታል ብሏል። የኢትዮጵያን ኢንሳይደር በዘገባው በፓርላማው የህዝብ ውይይት አስተያየታቸውን ካቀረቡ መካከል አንዱ የሆኑት አቶ ኖህ የሱፍ የተባሉ ተሳታፊ አዋጁ የህግ የበላይነትን በህግ የመገደብ አካሄድ ያለው ይመስላል ሲሉ ተደምጠዋል። የህግ የበላይነትን ከሚገለጽባቸው ዋና መንገዶች አንዱ የፍርድ ቤቶች ወይም ደግሞ የህግ ተርጓሚው ነጻነት ነው። የዜጎችን መንግስታዊ መብት የሚገድበው ፍርድ ቤት ብቻ መሆን አለበት፣ ህገ መንግስቱም እንደዚያ ነው የሚለው። ይህንን ለአንድ ተቋም የምንሰጠው ከሆነ ህገ መንግስቱን እየጣስን ወይም ደግሞ የህግ የበላይነትን እየተጋፋን እንዳይሆን መጠንቀቅ አለብን ሲሉ አቶ ኖህን ማሳሰባቸውን ኢትዮጵያን ኢንሳይደር ዘግቧል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን የወከሉት አቶ ኖህና ሌሎችም የውይይቱ ተሳታፊዎች ላነሷቸው ትችቶችና ስጋቶች እንዲሁም ጥያቄዎች የኢሚግሬሽንና ዜግነት አገልግሎት አመራሮች ምላሽ ሰጥተዋል። የመስሪያ ቤቱ ምክትል ዋና ዳይሬክተር አቶ ጎሳ ደምሴ ጉዳዩ መታየት ያለበት ከብሔራዊ ደህንነት አንጻር ነው ሲሉ ይገልጻሉ። መደበኛው የፍርድ ቤት መንገድ ሄዶ እስከሚያልቅ ድረስ ተጓዦች ምናልባትም ሊያመልጡ ወይም ሊወጡ ስለሚችሉ ኢሚግሬሽን ጋር ያንን የማድረግ አስገዳጅ ሁኔታ ሊኖር ይችላልም ያሉት አቶ ጎሳ ከኢሚግሬሽን ተልእኮና ባህሪ የሚመነጩ ጉዳዮችን መነሻ በማድረግ የማገድ እንጂ ሌሎች ፍርድ ቤት የሚያከናውናቸውን ደርቦ የመስራት ፍላጎት አይደለም ሲሉ ለመከራከር ሞክረዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር የሆኑት አቶ ሰላማዊት ዳዊት ደግሞ በበኩላቸው አዋጁ ዜጎችን ከሀገር እንዳይወጡ የማገድ ስልጣንን ለኢሚግሬሽን መስሪያ ቤት ኃላፊ የሰጠው የሚመጣብንን ችግር ታሳቢ በማድረግ መሆኑን ይናገራሉ። ድንጋጌው በአዋጅ ማሻሻያው የተካተተው ድርስ የሆኑ ችግር ከሆነ፣ አደገኛ ከሆነ ባለው ስርዓት ሂደቱን ተከትሎ በአጭር ጊዜ መገደብ የማይቻልበት ሁኔታ በማስረጃ ሲረጋገጥ መቆም የሚችልበት መንገድ መኖር አለበት በሚል መሆኑን ያብራራሉ። አንድ ሀገር ነው ያለን፣ ሀገራችንን መጠበቅ ይኖርብናል። ኢሚግሬሽን ደግሞ ለመጠበቅ የመጀመሪያው በር ጠባቂ ሆኖ የተቀመጠ ተቋም ነው። ያለንን ኃላፊነት ከመወጣት አኳያ መጻፍ የሚኖርበት ሕግ አለ ሲሉ ዋና ዳይሬክተሯ የማሻሻያ አዋጁን አስፈላጊ ነው ሲሉ ተከራክረዋል። በአዋጁ ላይ ዋና ዳይሬክተር በሚል የገባው የማገድ ስልጣን የተቋሙ የበላይ ኃላፊ መሆን ስላለበት ታች ባለው ሰራተኛ ወይም ደግሞ በማንኛውም የኢሚግሬሽን ኦፊሰር ደረጃ ብቻ የሚወሰን ተብሎ መታየት የለበትም ብለዋል። በትናንትናው ይፋዊ የህዝብ ውይይት ላይ የመዝጊያ ንግግር ያደረጉት የህግና ፍትህ ጉዳዮች ቋሚ ኮሚቴው ዋና ሰብሳቢ ወይዘሮ እጸገነት መንግስቱ በውይይቱ ላይ ቋሚ ኮሚቴው ማየት የሚገባቸው በርካታ ጉዳዮችም መነሳታቸውን አድንቀዋል። በአዋጁ ረቂቁ ላይ ሊሻሻሉ የሚገቡ ጉዳዮችን በጽሁፍ ማድረስ የሚፈልጉ አካላትም እስከ ቀጣይ ሳምንት ድረስ ለፓርላማው እንዲያቀርቡ ጥሪ አቅርበዋል። በመጨረሻም በመላው ዓለም በሚጠበቀው የፕሬዝደንቶቹ ክርክር ወቅት ፕሬዝደንት ጆ ባይደን እና ዶናልድ ትራምፕ በሚያደርጉት ክርክር ወቅት ማይክ ለማጥፋት መስማማታቸው ተነገረ። የዓለማችን ሌላ ኃያል ሀገር የሆነችው አሜሪካ በቀጣዩ ዓመት ህዳር ወር ላይ ፕሬዝዳንታዊ ምርጫ እንደምታከናውን በመላው ዓለም ይጠበቃል። በዚህ ምርጫ ላይ በስልጣን ላይ ያሉት ፕሬዝደንት ጆ ባይደን እና የቀድሞው የሀገሪቱ ፕሬዝደንት ዶናልድ ትራምፕ እንዲሁም ሮበርት ኬኔዲ ጁኒየር የግል እጩ ሆነው ይቀርባሉ። ሁለቱ ዋነኛ የዲሞክራትና ሪፐብሊካን ፓርቲ እጩዎችም ከሁለት አንዳቸው ምርጫውን እንደሚያሸንፉ የተገመተ ሲሆን እጩዎቹም በተደጋጋሚ የሚያደርጓቸው የእርስ በርስ ጉንተላዎችም ምርጫውን የበለጠ ተጠባቂ እንዲሆን እንዳደረገው መገናኛ ብዙሃን ዘግበዋል። የሪፐብሊካኑ ዶናልድ ትራምፕ በተደጋጋሚ በስልጣን ላይ ካሉት ተቀናቃኛቸው ጆ ባይደን ጋር የፊት ለፊት ክርክር ለማድረግ ሲጠየቁ ቆይተዋል። ዲሞክራት ፓርቲን ወክለው የሚወዳደሩትና በስልጣን ላይ ያሉት ፕሬዝደንት ጆ ባይደን በማንኛውም ጊዜና ቦታ ክርክሩን ለማድረግ ዝግጁ ነኝ ሲሉ ማለታቸውን ተከትሎ ሰኔ 20 ቀን 2016 ዓ.ም በጆርጂያ ግዛት አትላንታ ከተማ በሚገኘው የሲኤንኤን ስቱዲዮ ለመከራከር ቀጠሮ ይዘዋል። እጩዎቹ በክርክሩ ወቅት አንዳቸው የአንዳቸውን ንግግር ላለማቋረጥ እንደተስማሙ ሲኤንኤን የዘገበ ሲሆን ከዚህ በተጨማሪ የሁለቱ እጩዎችም ያለ ተመልካች በዝግ አዳራሽ ክርክሩን ለማድረግ ነገር ግን ሙሉ ክርክራቸው በሲኤንኤን በቀጥታ እንደሚተላለፍም ተነግሯል። በአሜሪካ የምርጫ ሕግ መሰረት ሚዲያዎችን ዋነኛ እጩዎችን ክርክር እንዲያደርጉ ለማድረግ ቢያንስ የ270 መራጮችን ድምጽ ማግኘታቸውን ማረጋገጥ አለባቸው። በዚህም መሰረት ሮበርት ኬኔዲ ጁኒየር የተሰኘው እጩ ፕሬዝደንት ተወዳዳሪ እስካሁን ማግኘት የቻለው 89 ድምጽ ብቻ ነው የተባለ ሲሆን በክርክር መድረኩ ላይም እንደማይሳተፍ ከወዲሁ ተገምቷል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።